በኢትዮጵያ ለውጡን ተከትለው የሀገሪቱ ሰላማዊ የፖለቲካ ስነ ምህዳር ያልተዋጠላቸው የጥፋት ኃይሎች ያቀነባበሯቸው በርካታ ግጭቶች መኖራቸው የሚታወስ ነው። በዚህም ግጭት በርካታ ሰብአዊ ቀውሶች ተከስተዋል። የማይሽር ቁስልን ጥለው ያለፉ ሁነቶችም ተስተናግደዋል። ታዲያ በአንድ ሀገር የተለያዩ አመለካከቶችና ልዩነቶች እስካሉ ድረስ ግጭት ይቀነሳል እንጂ አይጠፋምና ግጭቱ ከተከሰተ በኋላ በድህረ ግጭት ያሉ ቀውሶችን ለመፍታት እንዲሁም ዘላቂ ሰላምን ለመገንባት ምን ማድረግ አለብን የሚል የምክክር መድረክ በብሔራዊ ስትራቴጂክ ጉዳዮች ተቋም አዘጋጅነት ባለድርሻ አካላት ተወያይተውበት ለዘላቂ ሰላም ግብዓት የሚሆኑ ሀሳቦች ጎልብተውበታል።
ግጭት በማህበረሰባችን ውስጥ የሚከሰት ልናስቀረው የማንችል ማህበራዊ ክስተት ነው። ወደፊትም ይከሰታል፣ ፊትም ሲከሰት ነበር። ግን ግጭትን እንዴት ማስወገድ እንችላለን? በተለይ እንዳይሰፋ እንዴት ማድረግ እንችላለን? ከዛ ጋር ተያይዞ ደግሞ ሰላምን እንዴት ማምጣት እንችላለን የሚለው ላይ ነው። ከሀገራችን ወቅታዊ አንጻር ስናይ ግጭቶች በተለያዩ ቦታዎች በትግራይ ብቻም አይደለም፣ በተለያዩ የሀገሪቱ ክፍሎች ግጭቶች በስፋት ይታያሉ፣ ይስተዋላሉ። እንግዲህ ተቃርኖ አለ ማለት ነው። እኚህን ግጭቶች እንዲከሰቱ የሚያደርግ ተቃርኖ፣ ይሄ grievance ቅሬታ አለ ማለት ነው። የመጀመሪያው ነገር መሆን ያለበት እኚህን ተቃርኖችን፣ ችግሮችን በጥልቅ መርምሮ መረዳትና መለየት ነው መሆን ያለበት።
ከዚህም ባሻገር በግጭቱ ወቅት ከጥፋት ኃይሎች ጋር ተባባሪ የሆኑና ዋና ተዋናዮቹ በርካታ ቁሳዊና ሰብአዊ ቀውስን ካስከተሉ በኋላ በምን መልኩ ፍትህ ሊሰጣቸው ይገባል የሚለውም ሌላኛው አጀንዳ ነበር።
በድህረ ግጭት ሁኔታ የሕግ የበላይነት ለማስከበር ምን መደረግ አለበት እና ዋና ዋና የሕግ የበላይነት ማስከበር ሁኔታዎች በምን መልክ መታየት አለባቸው፣ መቀረጽ አለባቸው፣ መተግበር አለባቸው የሚለውን የሚመለከት ነው። ምሳሌ በግጭት ውስጥ የተሳተፉ ሰዎች ምን ሊደረጉ ይችላሉ? በከፍተኛ ሁኔታ የተሳተፉ፣ በመጠነኛ ሁኔታ የተሳተፉ ሰዎች እነሱን በሚመለከት ከግጭት በኋላ ኃላፊነት የሚወስድ መንግስት ምን አይነት approach ሊኖረው ይገባል? የሚከሰሱት ይኖራሉ ወይ? በምክር የሚታለፉ ይኖራሉ ወይ? በመደበኛ ፍርድ ቤት ነው መከሰስ ያለባቸው ወይ? በባህላዊ የግጭት አፈታት ስርዓት ውስጥ ማለፍ አለባቸው ወይ የሚል መታየት ያለበት አንዱ ነገር ነው። ሌላው በስራ ላይ የነበሩ ሰራተኞች በተለያየ መንገድ በግጭት ውስጥ ተሳታፊ የሆኑ ሊሆኑ ይችላሉ። የስብዕና ችግር ያለባቸው ሰዎች ሊኖሩ ይችላሉ። ወይም ካለፈው በአንዱ ወገን ለግጭቱ ምክንያት የሆነው ወገን ጋራ ተሰልፈው የኖሩ ሊሆኑ ይችላሉ። እነዚህን በሚመለከት ሰላሙ የተረጋጋ እንዲሆን፣ ህዝቡ የነበረው ችግር ተቀርፎ ወደ ሰላማዊ መንገድ ኑሮው እንዲመለስ በምን መልክ ነው approach ማድረግ የሚገባን? የማጥራት ስራ የምንለው ስራም ያስፈልጋል።
አሁን ላይ ከምንም በላይ ሰብአዊ ድጋፍ የሚያስፈልጋቸው የችግሩ ሰለባዎችና ተጎጂዎች ስነ ልቦናዊም ቁሳዊም ድጋፍ ያስፈልጋቸዋልና ሁሉም አካላት በመረባረብ ከጎናቸው ሊሆኑ ይገባል በውይይቱ በስፋት የተነሳ ሀሳብ ነው። ከዚያም ከፍ ሲል ግን ሰላሙ በዘላቂነት እንዲፈታና የዜጎች መሰረታዊ ፍላጎቶች በተግባር እንዲመለሱ ከፍተኛ ስራን ይጠይቃል።
የሰላም መደፍረስ ምክንያቶች ምንድን ነው የሚሆኑት? ሰላም እንዲናኝ፣ ሰላም ደግሞ ሲኖር የዜጎች ማህበራዊና ኢኮኖሚያዊ ፍላጎቶች እንዲሟሉ ማድረግ የሚያስችሉ የሕግም የአስተሳሰብም የማህበራዊ አኗኗርም እሴቶች እና ፋይዳዎቹ ምንድን ናቸው በሚሉት ጉዳዮች ላይ የምሁራዊ ሀሳብ ማቅረብ ነው።
የሀገሪቱን የሰላም፣ የደህንነትና የውጭ ግንኙነት ፖሊሲና ስትራቴጂ መሰረት በማድረግ የምርምር ስራዎችን፣ ጥናቶችን፣ ትንተናዎችን እንዲሁም የደህንነት ኩነቶችን፣ ስጋቶችና አዝማሚያዎች ላይ አማራጭ የፖሊሲ ምክረ ሀሳብ አፍላቂ የልህቀት ማዕከል በመሆን የሚያገለግለው የፌዴራል ስትራቴጂክ ጉዳዮች ተቋም ይህን ውይይት መሰረት በማድረግ በቅድመ ግጭት፣ በግጭት ወቅትና በድህረ ግጭት የተከሰቱ ዘርፈ ብዙ ቀውሶችን ለመፍታት የሚያስችል ምክረ ሀሳብን በማደራጀት የሚሰራ ይሆናል።
በሀገራችን የተከሰተውን ግጭት እንዴት አድርገን እንፈታዋለን? ከግጭቱ በኋላ በግጭቱ ሂደትና ከግጭቱ በፊትም የተከሰቱ ሰብአዊ ቀውሶች አሉ፣ economical ቀውሶች አሉ፣ ማህበራዊና ስነ ልቦናዊ አካላዊ ጉዳት ያካተተ ቀውስ ስላለ እነዚህን እንዴት አድርገን እንፍታ የሚለውን ሳይንሳዊ በሆነ መልኩ ለመተንተን ነው። የመጀመሪያው ችግሩ ያስከተለው ጉዳት ምንድን ነው?
ከዛ ቀጥሎ ደግሞ ችግሩ ለምን መጣ፣ እነዚህ ከታወቁ ደግሞ መፍትሄዎቹ ምን ሊሆኑ ይችላሉ የሚለውን የፖሊሲ ሀሳብ ለማመንጨት የተዘጋጀ የ discussion forum ነው ማለት ይቻላል።